አቦል ዜና ጥቅምት 5 2015 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የቤት ዕጣ የሚወጣበት ቀን በመስተዳድሩ ስብሰባ ለመወሰኑ ቁጣ አስነሳ። የመኪና ዋጋ ጣራ ሊነካ ነው ተባለ። የህገ ወጥ የዶላር ምንዛሬን ለማዳከም ከባድ እርምጃ ተወሰደ። የአፍሪካ ሁለተኛው ትልቁ ግድብ 50%ቱ እንደተጠናቀቀ ተሰማ። የስፖርት ውርርድ ድርጅቶች የሂሳብ አካውንታቸው ታገደ። የኦነግ ማዕከላዊ ኮሚቴ አባል የነበረው በጥይት ተመቶ ሞቶ ተገኘ። የቤት ዕጣ የሚወጣበት ቀን በመስተዳድሩ ስብሰባ አለመወሰኑ ቁጣ አስነሳ። የአዲስ አበባ ከንቲባ አዳነች አቤቤ ትላንት ለከተማው ምክር ቤት በሰጡት ማብራሪያ ከዚህ በፊት በ40/60 እና በ20/80 የቤት ልማት ፕሮግራም ዕጣ በማውጣት ሂደት ያጋጠመንን ችግር የሚቀርፍ የዕጣ አወጣጥ ስነስርዓት በመከተል ለባለዕድለኞች ዕጣ ለማውጣት ሂደቱ በመጠናቀቅ ላይ ይገኛል ሲሉ ተናግረዋል። ከዚህ ቀደም የ40/60 እና የ20/80 የጋራ መኖሪያ ቤቶች ዕጣ አወጣጥ ከፍተኛ ውዝግብ ፈጥሮ እንደነበርና ከዚሁ ጋር በተያያዘ የዕጣ አወጣጥ ሂደቱ ፍትሐዊ እንዳይሆንና እንዲጭበረበር አድርገዋል የተባሉ ኃላፊዎች እንዲሁም ሰራተኞች በሕግ ቁጥጥር ስር እንዲሆኑ መደረጉ አይዘነጋም። ከጋራ መኖሪያ ቤቶች ጋር በተያያዘ በተለይም ደግሞ የ2005 የ20/80 ባለሶስት መኝታ የጋራ መኖሪያ ቤት ቆጣቢዎች ለ9 ዓመታት ቆጥበው ስለምን በዕጣው ሊካተቱ እንዳልቻሉ በግልጽ ማብራሪያ ሲጠይቁ የቀጣዩ የጋራ መኖሪያ ቤት ዕጣ ከመውጣቱ በፊትም መፍትሄ እንዲፈለግላቸው መጠየቃቸው ይታወቃል። ሌላው ከዚህ የጋራ መኖሪያ ቤት ዕጣ ጋር በተያያዘ ዕጣ በወጣበት ዕለት የስም ዝርዝራቸውን በቀጥታ በቴሌቪዥን መስኮት የተመለከቱና በመድረክ ላይም ስማቸው ሲጠራ የነበሩ ነዋሪዎች ተሰባስበው የእነሱ ጉዳይ በልዩ መልክ እንዲታይላቸው ለሚመለከታቸው አካላት ጥያቄ አቅርበዋል። ሕጋዊ በሆነ መንገድ ከዕለት ጉርሳችን ላይ ቆጥበን በትዕግስት ስንጠብቅ የነበር ምንም አይነት ሕገወጥ የሆነ ተግባር ውስጥ የሌለን ዕድለኞች እድላችንን ተቀምተን በአጭር ቃል ተሰርዟል መባላችን እጅግ ያማል ያሉት እኚህ ነዋሪዎች የአዲስ አበባ ከተማ አስተዳደር ንጹሐንን ከወንጀለኞች በመለየት ጉዳያቸውን በልዩ ሁኔታ እንዲያይላቸው ነው የጠየቁት። በርካታ የአዲስ አበባ ነዋሪዎች የሚጠብቁት የ40/60 እና የ20/80 የጋራ መኖሪያ ቤቶች ዕጣ የሚወጣበት ቁርጥ ያለ ቀን በትላንት መስተዳድሩ ስብሰባ እንደሚወሰን የተጠበቀ ቢሆንም ሳይሆን ቀርቷል። በዚህም ቤት ቆጣቢዎችንና ቤተሰቦቻቸውን በእጅጉ ያሳዘነና ቁጣ ያስነሳ መሆኑን በቤት ቆጣቢዎች የጋራ የማህበራዊ ገጽ ላይ ለመረዳት ተችሏል። የመኪና ዋጋ ጣራ ሊነካ ነው ተባለ። ገንዘብ ሚኒስቴር ከውጭ የሚገቡ 38 አይነት ምርቶች ለጊዜው የውጭ ምንዛሪ እንዳይፈቅድላቸው በትላንትናው ዕለት ማሳወቁ ይታወቃል። መንግስት በጥናት ላይ ተመስርቶ ውሳኔውን ያሳለፈው የውጭ ምንዛሬን የቅድሚያ ቅድሚያ ለሚሰጣቸው የምግብ ሸቀጦች፣ መድኃኒቶችና የሕክምና ቁሳቁሶች መዋል አስፈላጊ በመሆኑ እንደሆነ ለብሔራዊ ባንክ በጻፈው ደብዳቤ ገልጿል። የውጭ ምንዛሬ እንዳይሰጣቸው እገዳ ከተጣለባቸው ምርቶች መካከል ውስኪና ሌሎች የአልኮል መጠጦች፣ ከህፃናት አልሚ ምግብ ውጭ ያሉ የታሸጉ ምግቦች፣ ሽቶ፣ መስቲካ፣ ቸኮሌት፣ ውሃ፣ ሲጋራ፣ ምንጣፍ፣ ሰው ሰራሽ ፀጉር ይገኙበታል። ከማይበረታቱና የውጭ ምንዛሬ ከማይፈቀድላቸው ምርቶች ውስጥ የቤት አውቶሞቢሎችም እንደሚገኙበት ታውቋል። ከቅርብ ጊዜ ወዲህ የቤት አውቶሞቢሎች መሰረታዊነታቸው እየጨመረ በመምጣቱና ለራይድ አገልግሎት እየዋሉ በመሆኑ የሞቀ ግብይት ሲካሄድባቸው እንደነበር ይታወቃል። ትላንት በመንግስት የተወሰነው አዲስ ውሳኔ የመኪናውን ገበያ በእጅጉ እንደሚያውከው ይገመታል። መኪና አስመጪዎች መኪኖችን የማስመጣታቸው ሂደት በእጅጉ እንደሚገታ ይጠበቃል። በዚህም በገበያው ከፍተኛ የአቅርቦት እጥረት ይፈጠራል። ይህ በእንዲህ እንዳለም ስግብግብ ነጋዴዎች ቀድመው ላስገቡት መኪና ጣራ የሚነካ ዋጋ ሊጠይቁ እንደሚችሉም ይገመታል። የህገ ወጥ የዶላር ምንዛሬን ለማዳከም ከባድ እርምጃ ተወሰደ። የቤት አውቶሞቢልን ጨምሮ 38 አይነት የተለያዩ ሸቀጦች ላልተወሰነ ጊዜ ወደ ሀገር እንዳይገቡ የባንክ መተማመኛ ሰነድ LC እንዳይከፍትላቸው ውሳኔ ማሳለፉን ብሔራዊ ባንክ አስታውቋል። የብሔራዊ ባንክ ምክትል ገዢና ዋና ኢኮኖሚስት አቶ ፍቃዱ ደግፌ እንዳስታወቁት የተመረጡ ሸቀጦች ለይስሙላ በአነስተኛ ገንዘብ መጠን LC ተከፍቶላቸው የሚገቡ ናቸው ብለዋል። የአስመጪዎቹ የውጭ ምንዛሬ ዋነኛ ምንጫቸው የህገወጥ ምንዛሬ ገበያውና ህገወጥ ሐዋላ በመሆኑ ምርቶቹ እንዳይገቡ መከልከሉ የህገወጥ የምንዛሬ ገበያውን እንደሚያወርደው ያላቸውን ተስፋ ገልጸዋል። በኤሌክትሪክ ሞተር የሚሰሩትን ሳይጨምር የተገጣጠሙ የቤት አውቶሞቢሎች እና ባለሶስት እግር ተሽከርካሪዎች፣ የተገጣጠሙ ሞተር ሳይክሎችና ብስክሌቶች፣ ከረሜላ፣ ማስቲካና ቸኮሌት፣ የፍራፍሬ ጭማቂና የታሸጉ ፍራፍሬዎች እንዲሁም ከፍራፍሬ የተዘጋጁ ጃሞችና የድንች ጥብሶች፣ ውስኪ፣ ወይን፣ ቢራና ሌሎች የመጠጥ አልኮሎች እንዲሁም ሲጋራ፣ የሰው ሰራሽ ጸጉርና የውበት መጠበቂያዎች፣ ሽቶ፣ ሳሙናዎች እንዲሁም ቦርሳና wallet፣ በተጨማሪም የገበታ ጨው፣ የዶሮ ስጋ፣ የአሳማ ስጋ፣ ቱናዎች፣ ሰርዲኖችና ሌሎች የአሳ ምርቶች እንዲሁም የእጅ ግድግዳና የጠረጴዛ ሰዓቶች፣ ዣንጥላዎችና ምንጣፎች ከተከለከሉት ውስጥ ይገኙበታል። የአፍሪካ ሁለተኛው ትልቁ ግድብ 50% እንደተጠናቀቀ ተሰማ። ከህዳሴው ግድብ ቀጥሎ ትልቁ የኤሌክትሪክ ኃይል ማመንጫ የኮይሻ ግድብ ኮንታ ዞን ኦሞ ወንዝ ላይ እየተገነባ ያለ ሲሆን ግንባታው 50% ላይ እንደሚገኝ ተነግሮለታል። ይህ ግዙፍ የኃይል ማመንጫ ግድብ 2.5 ቢሊዮን ዩሮ የሚያስወጣ ሲሆን ከፍታው 180 ሜትር ነው። ከህዳሴው ግድብ በከፍታ በ35 ሜትር ይበልጣል። ቁመቱ ደግሞ 1 ኪሎ ሜትር ይጠጋል። ግድቡ ወደ ኋላ የሚዘረጋው ሐይቅ 130 ኪሎ ሜትር ተንፈላሶ ከግቤ 3 ግድብ ጋር የሚገጥም ይሆናል። በሳሊኒ ኮንስትራክሽን ካምፓኒ እየተገነባ የሚገኘው ኮይሻ በቀጣይ 3 ዓመት ሲጠናቀቅ 2170 ሜጋዋት የኤሌክትሪክ ኃይል በማመንጨት የግብፁን አስዋን ግድብን በመብለጥ ከህዳሴው ግድብ በመቀጠል ትልቁ ኃይል አመንጭ ግድብ ይሆናል ተብሎ ይጠበቃል። ይህ ከኮንታ እስከ ጊቤ ቁጥር 1፣ 2ና 3 ግድቦችን የሚያስተሳስረው በኦሞ ወንዝ ላይ የሚገነባው ግድብ ጠቅላይ ሚኒስትር አብይ አህመድ ካስጀመሩት የገበታ ለሀገር የኮይሻ ፕሮጀክት ጋር ተሳስሮ ምድሩን ከነድንቅ ተፈጥሮ ተአምራዊ የኃይልና የቱሪስት መስህብ ያደርገዋል ተብሎ ይጠበቃል። የስፖርት ውርርድ ድርጅቶች የሂሳብ አካውንታቸው ታገደ። 13 የ betting ስራ ድርጅቶችና 109 አንቀሳቃሾቻቸው ከህብረተሰቡ የሚሰበስቡትን ከፍተኛ የሆነ ገንዘብ በመጠቀም በጥቁር ገበያ የውጭ ሀገር ምንዛሬ ግዢ ላይ እየተሳተፉ መሆኑን በተደረገ ክትትል በመረጋገጡ የባንክ ሂሳባቸው እንዲታገድ ተደርጓል ተባለ። የፋይናንስ ደህንነት አገልግሎት እንደገለጸው betting በሚል ስያሜ የሚታወቁትና የውርርድ ስራዎች ላይ የተሰማሩት እነዚህ አካላት የታክስ ማጭበርበርን ጨምሮ በህገወጥ የጥቁር ገበያ የውጭ ምንዛሬ ግዢ ወንጀል ድርጊት ተሳታፊ መሆናቸው ተረጋግጧል። በእነዚህና በሌሎች ዘርፎችን በሚንቀሳቀሱና መሰል የወንጀል ተግባር ላይ በሚሳተፉ አካላት ላይ ቀጣይነት ያለው ክትትልና ህጋዊ እርምጃ ተጠናክሮ የሚቀጥል መሆኑን ያስታወቀው አገልግሎቱ ተሳታፊ እየሆኑ ያሉ አካላትም ከድርጊታቸው እንዲቆጠቡ አሳስቧል። በዚህ ድርጊት ተሳትፏል የተባሉ ተቋማትን ዝርዝር አገልግሎቱ ይፋ አላደረገም። የኦነግ ማዕከላዊ ኮሚቴ አባል የነበረው በጥይት ተመቶ ሞቶ ተገኘ። አቶ ሞኢቦን ጥቃቱ የተፈጸመበት ረቡዕ ጥቅምት 2 2015 ዓ.ም ቡራዩ ሳንሱሲ ተብሎ በሚጠራው የመኖሪያ አካባቢው አመሻሽ ላይ ነው። የኦነግ ማዕከላዊ ኮሚቴ አባል የነበረው ግለሰቡ ጥቃቱን በፈጸሙበት ሰዎች በሁለት ጥይት ከተመታ በኋላ ሕይወቱ ያለፈው ለሕክምና እርዳታ ሆስፒታል ከደረሰ በኋላ ነው። የሕክምና ድጋፍ ሲደረግለት ከነበረው አቤት ሆስፒታል ምንጮች የተገኘው መረጃ እንደሚያመለክተው ሞኢቦን ቢያንስ በሁለት ጥይት ተመቷል። የመጀመሪያው ጥይት በሳምባው አካባቢ አልፎ የወጣ ሲሆን ሁለተኛውና ከፍተኛ ጉዳት አድርሶበታል የተባለው ጥይት ኩላሊቱ አካባቢ እንደቀረ ተገልጿል። ረቡዕ ምሽት 1 ሰዓት አካባቢ በጥይት ጥቃቱ ከተፈጸመበት በኋላ ወደ ሆስፒታል የተወሰደው አቶ ሞኢቦን በደረሰበት ጉዳት የሕክምና እርዳታ እየተደረገለት ሳለ የዚያን ዕለት ምሽት 5 ሰዓት ገደማ ሕይወቱ ማለፉን ቤተሰቦቹ ተናግረዋል። አቦል ዜና ከቤተሰቦቹ እንደተረዳው ከሆነ ጥቃቱ በተፈጸመበት ምሽት ሞኢቦን በመኖሪያ ቤቱ ምግብ እየተመገበ ሳለ ስልክ ተደውሎለት በፍጥነት ከወጣ በኋላ ነው በጥይት የተመታው። ሞኢቦን በጥይት ከተመታ በኋላ እርዳታ ለማግኘት ለቅርብ የቤተሰብ አባሉ ስልክ መደወሉንና ይህን ጥቃት ሊያደርስብኝ የሚችል ጠላት የለኝም፣ የምጠረጥረውም የለም ሲል መናገሩን አንድ የቤተሰብ አባሉ ገልጸዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።